የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን፣ እንደምን ከረማችሁ አድማጮቻችን። ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየሁ ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። አርባ ጉጉ ሰንቀሌ የዞን ፖሊስ ኮሚሽን ተገደሉ። አዲስ አበባ መግቢያ ኬላዎች የለየለት ሙስና እየፈጸሙ ይገኛል። በሰሜን ኢትዮጵያ ውጥረቱ ቀጥሏል። አቶ ዮናታን ተስፋዬ ቀንና ሌሊት በሰንሰለት እንደሚታሰር የተለያዩ መረጃዎች እየወጡ ይገኛል። የሚሉት ለዛሬ ከመረጥናቸው ዋና ዜናዎች ናቸው። እንግዲህ አድማጮቻችን አብራችሁን ቆዩ። ዜናውን በዝርዝር አሰማችኋለሁ። በአርባ ጉጉ ሰንቀሌ የዞን ፖሊስ ኮሚሽኑ ተገደሉ። ደቡብ ወሎ ኦርጎባ ልዩ ወረዳ መውጫ መግቢያ ኬላዎች ተዘግተው በተኩስ በመናወጥ ላይ ይገኛሉ። የኦርጎባ ብሔረሰብ ዋና መቀመጫ ሰንቀሌ በፌዴራል ፖሊስ ተወራለች። የዞኑ ፖሊስ ኮሚሽን በታጣቂዎች በመገደሉ ምክንያት ሰዎች ከየቦታው እየተለቀሙ እየታሰሩ ይገኛል። የግድያው ምክንያት የአካባቢውን ተወላጅ የሆኑን አንድ ሹፌርን በአዛዥ ፖሊሱ ትዕዛዝ ለሞት እስኪጣጣር ድረስ ፖሊስ ጣቢያ ውስጥ ሌሊት እየደበደቡ በማደራቸውና ጠዋት መንገድ ላይ ጥለውት በመገኘቱ ነው ይባላል። ሹፌሩ እንዲህ መደረጉ ያስቆጣው የኦርጎባ ሕዝብ መሳሪያውን በመያዝ ኮሚሽነሩ ቤት በመሄድ እዛው ገድለው የእሱንም ሬሳ መንገድ ላይ አውጥተው በመጣላቸው ፌዴራል ፖሊስ አካባቢውን በመውረር እስካሁኗ ሰዓት ድረስ ወንድ፣ ሴት፣ ህፃናት ሳይሉ እየደበደቡ ይገኛል። በደቡብ ወሎ ዞን በኦርጎባ ወረዳ የወረዳው ፖሊስ አዛዥ ኢንስፔክተር አብርሃም በታጠቁ የህዝቡ አካላት በጥይት ተደብድቦ መገደሉን ተከትሎ አካባቢው ወደ ጦር አውድማ ተቀይሯል። እስካሁን ሰዓት ድረስ በመንግስት ኃይሎች በነዋሪው መካከል ከፍተኛ ውጊያ በመካሄድ ላይ ሲሆን ከጥቃቱ ለመሸሽ መሞከር ላይ ያሉ የመንግስት ሰራተኞች ነዋሪዎች መውጫ ቀዳዳ አጥተው በመማሪያ ክፍሎች ውስጥ ተሰብስበው ጥበቃ እየተደረገላቸው ይገኛል። በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ያገረሸው ይህ ግጭት የተቀሰቀሰው የዞኑ አስተዳዳሪ ከህብረተሰቡ ጋር ያደረጉት ስብሰባ ባለመግባባት በመጠናቀቁ ተከትሎ ነው። በአሁን ሰዓት ከፍተኛ ቁጥር ያለው የመንግስት የጸጥታ ኃይል ከስፍራው የደረሰ ሲሆን የትራንስፖርት አገልግሎት ሙሉ ለሙሉ ተቋርጦ መውጫ መግቢያ ኬላዎች ተዘግተው ስፍራው በተኩስ በመናወጥ ላይ እንደሆነ ዜናውን ያደረሰን ወጣት ይመር ገልጾልናል። ከዚህ ቀደም በ2013 ዓ.ም ሻለቃ ፋንቱ ዶዮ ወንድሙን የአይሱዚ የጭነት መኪና ሹፌር በመጆ ማዘሪያ አካባቢ የመንገድ ላይ ፈታሾች አይሱዚ በማስቆም የዝዋይ እስረኛ ጠያቂ መንገደኞችን ጭኖ ሲጓዝ ሶስት ፌዴራል ፖሊሶች አስቁመውት የእስረኞቹን ምግብ ከበሉ በኋላ ያደረጓችሁት አግባብ ያለው ስራ አይደለም በማለቱ ብቻ በጥይት መገደሉን መዘገባችን ይታወሳል። አዲስ አበባ መግቢያ ኬላዎች የለየለት ሙስና እየፈጸሙ ይገኛል። በአዲስ አበባ አራቱም አቅጣጫዎች ያሉ የጉምሩክ ዕቃ ፈታሽ ጣቢያዎች ዓይን ያወጣ ሙስና የሚፈጸምበት መሆኑን የሀገር አቋራጭ አውቶቡሶችና የጭነት መኪና ሹፌሮች ምሬታቸውን ለዝግጅት ክፍላችን ገለጹ። በየቦታው የኮንትሮባንድ ንግድ የሚነግዱ ነጋዴዎች ንብረታቸውን ትወረሳላችሁ ተብሎ ከተወሰደባቸው በኋላ ዳጎስ ያለ ጉርሻ ከከፈሉ በስህተት የወረደ ወይም የተያዘ ዕቃ ተብሎ ይመለስላቸዋል። በአውቶቡስ ከሆነ ደግሞ ዕቃ የጫነ ተጠቃሚ ተጓዥ ወይም ተመላላሽ ነጋዴ ኬላው ከመድረሱ በፊት ከተሳፋሪዎች ገንዘብ ሰብስቦ ጉቦውን ይከፍላል። ይህ የተለመደ መንገድ ነው ይላሉ የመልእክቱ አድራሽ። አሁን የለየለት የሚያደርገው ደግሞ በመንገድ ላይ የተሰማሩትም ፖሊሶች ተመሳሳይ ገንዘብ መጠየቅ መጀመራቸው ክፍያውን መቋቋም አልቻልንም ሲሉ ገልጸዋል። በእሳቸው አባባል የመንግስት ፖሊሶች በዘረፋ ላይ ይገኛሉ። ህዝቡ ይህንን አውቆ ከመዘረፍ ራሱን ያድን በማለት ምሬታቸውን አስረድተዋል። በሰሜን ኢትዮጵያ ውጥረቱ ቀጥሏል። በሀገራችን ኢትዮጵያ እየተቀጣጠለ ያለው የወያኔ ኢህአዴግን መሰሪ ተግባር በመቃወም ዱር ቤቴ ብሎ ወደ ጫካ የሚገባው የወልቃይት ጠገዴ ገበሬና የተለያዩ ምሁራን ለእድምታው ድምቀት ሰጥተውት ይገኛል። ከላይ አርማጭሆ፣ ከሰሮቃ፣ ከሳንጃና ሁመራ ትግሉ እየተቀላቀለ የሚገኘው ኃይል ትግሉን ከመቀላቀሉ አልፎ የማደራጀት ስራውንም እያቀላጠፈው እንደሚገኝ የተለያዩ መረጃዎች እየደረሰን ይገኛል። በተመሳሳይ በኬንያ ድንበር አካባቢ ልዩ ስሙ ዲዴ ጋልጋሉ በረሃ አካባቢ ከወያኔ ኢህአዴግ ጋር ተመሳሳይ ግጭት መጀመሩን የደረሱን ታማኝ ምንጮች ይገልጻሉ። የወያኔ አገዛዝ አማሮችን በግፍ ማሰሩን በቀጠለበት በዚህ ወቅት በሁሉም አካባቢዎች አማሮች እየተለቀሙ እየታሰሩ ቢሆንም በወልቃይትና በአርማጭሆ እየተባባሰ መሄዱን እማኞች ለኢትዮጵያ ወጣቶች ድምፅ ገልጸዋል። በሌላ በኩል በአማራ ክልል የአማራ ተጋድሎ በሚል የተደራጁ ኃይላት በርካታ እርምጃዎች እየወሰዱ እንደሆነ በተጓዙባቸው ቦታዎችና ጥቃት የፈጸሙባቸው አካባቢዎች ሰዎች የምስክርን ቃላቸውን ለዝግጅት ክፍላችን የተለያዩ ስዕሎችና ቪዲዮዎችን ልከዋል። አቶ ዮናታን ተስፋዬ ቀንና ሌሊት በሰንሰለት እንደሚታሰር የተለያዩ መረጃዎች እየወጡ ይገኛል። አቶ ዮናታን ተስፋዬ ቀንና ሌሊት በሰንሰለት ታስሮ እስር ቤቱ እንደቆየ ብዙዎች ይናገራሉ። ወጣቱ ፖለቲሻን በፌስቡክ ላይ በጻፋቸው ጽሁፎች ምክንያት የሽብር ክስ ቀርቦበት ጉዳዩ በፍርድ ቤት እየታየ የሚገኘውና በእስር ቅሊንጦ ያለውን የቀድሞው የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ በሚገኝበት እስር ቤት ውስጥ ቀንና ሌሊት በሰንሰለት ታስሮ እንደሚገኝ ታውቋል። አቶ ዮናታን ተስፋዬ ለዚህ የሰብአዊ መብት ጥሰት የዳረገው ህዳር 2 2009 ዓ.ም የፍርድ ቤት ቀጠሮ የነበራቸው እና አቶ በቀለ ገርባ ወደ ፍርድ ቤት አንሄድም በሚሉበት ጊዜ ከቅሊንጦ እስር ቤት አስተዳደር ጋር አለመግባባት ፈጥረው ድብደባ ሲደርስባቸው አቶ ዮናታን ለምን ትደበድቧቸዋላችሁ? በመግባባት ቢሆን አይሻልም ወይ? በሚል ለመገላገል ጣልቃ መግባቱን ተከትሎ መሆኑን ለመረዳት ተችሏል። አቶ ዮናታን ተስፋዬ በተለይ አብሮት የታሰረውን አቶ አዲሱ ቡላላ ላይ ድብደባ ሲደርስበት ተው አስደብድቡት በማለቱ ምን አገባህ ተብሎ በራሱም ላይ ከፍተኛ ድብደባ ተፈጽሞበት ከዚህ ወዲያ በሰንሰለት ለመታሰር እንደተዳረገ ታውቋል። አቶ ዮናታን ተስፋዬ ሰንሰለቱን የሚፈታለት ቤተሰቦቹ ሊጎበኙት ሲጠራ ብቻ እንደሆነም የመረጃው ምንጮች ያስረዳሉ። በመከላከያ ማስረጃዎች ለማስደመጥ ለህዳር 19 2009 ዓ.ም ተለዋጭ የፍርድ ቀጠሮ ላይ እንደሚገኝም ታውቋል። ወጣቱ ዮናታን በተለያዩ ጊዜያት ከኢትዮጵያ ወጣቶች ድምጽ ጋር ቃለ ምልልስ ማድረጉም ይታወሳል። ከዚሁ ዜና ሳንወጣ የቀድሞ አንድነት አባላት ከዚህም ከዚያም እየታደኑ ማሰር ቀጥሏል ሲሉ የቀድሞ ፓርላማ አባል አቶ ግርማ ሰይፉ ገለጹ። ከታሰሩትም መካከል ጋዜጠኛ ኤልያስ ገብሩ፣ አቶ ዳንኤል ሽበሺ እና አናንያን ሶሪያ መታሰራቸውን ገልጸዋል። እንግዲህ አድማጮቻችን ለዛሬ ያለን ዜና ይኸው ነበረ። ለሚቀጥለው ሳምንት እስክንገናኝ ድረስ ቸር ይግጠመን። ጤና ይስጥልን።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።